ለአምላካችን ለእግዚአብሔር ክብር ይሁን። ስሙ ከዘላለም እስከ ዘላለም ይባረክ። ታላቅ ስሙን ከፍ እናደርጋለን። ለኃያል ክብሩ የሚገባውን ምስጋና እናመጣለን። ክብር ለስሙ ይሁን። ሃሌሉያ። አባት ሆይ፣ ልናመልክህ፣ ልናመሰግንህ፣ ከፍ ልናደርግህ በፊትህ ተሰብስበናል። ክብር ምስጋና ለታላቁ ስምህ ይሁን። በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለጌታ ይሁን። ዛሬ የቅባቱ ቀን ነው። በወራችን እግዚአብሔር በሰጠን ጊዜ እስራኤልን እግዚአብሔር ወራትንና ቀናትን ከፋፍሎ እሱን እንዲለማመዱ ሰጥቷቸው ነበርና ለእኛም ደግሞ እግዚአብሔር በወር ውስጥ ያሉትን እሁዶች ከፋፍሎ ሰጥቶናል። ይህ ደግሞ በዚህ በ2013 ዓመት የሐምሌ ወር ከእግዚአብሔር ኃይል ጋር የምንገናኝበት ወር እንደሆነ እግዚአብሔር አውጆልናል። ይህንም ደግሞ እየተመለከትን ነው። ባለፈው እንደነበራችሁ፣ አርብም እንደነበራችሁ የእግዚአብሔር ኃይል፣ የእግዚአብሔር ክብር ብዙ ሰዎችን እየነካ ነው። የተጠማ፣ የተራበ፣ routine የሆነ ሕይወት መኖር የማይፈልግ ሰው ካለ ዛሬም እንጸልያለን። ጌታ ስሙ ይባረክ። እግዚአብሔር ስሙ ይባረክ። ስለዚህ እንደዛ የተራበ ሰው ምልክት አለው። የተራበ ሰው ይሉኝታ አያውቅም። የተራበ ሰው ማን አለ ማን የለም አያውቅም። ምግብ ካለ ያነሳል። የተጠማ ሰው ይሉኝታ አያውቅም። እና የእግዚአብሔር መንግሥት ረሃብና ጥማት ያለው ሰው ምልክት አለው። ይስገበገባል። ለመንፈሳዊ ነገር ስግብግብ ይሆናል። ሊያበላሽ ይችላል፣ ሊነካካ ይችላል፣ ሊረብሽ ይችላል። ግን that's okay። ማንም ሰው እንደዛ ነው። እግዚአብሔር ስሙ የተባረከ ይሁን። ምን ተጽፎ ነው እንድናልፍ የምንፈልገው የሚለውን ወጣቶች በጣም አሁን ወጣቶች እኔ ገና ልጅ ነኝ፣ ገና ብዙ እድሜ አለኝ፣ ከዛ ምናምን አድርጌ ምናምን ብላችሁ ካሰባችሁ ሁሉ እድሜ ክልል አለው፣ region አለው፣ ዞን ዞን አለው፣ ዞን አለው። በየዞኑ በእድሜያችሁ ዞን ውስጥ አንዱ ዞን ካመለጣችሁ ተመልሶ አይመጣም። ተመልሶ በምንም ታምር አይመጣም። ለምሳሌ አስራዎቹ ቤት እስከ 20 ምናምን ቤት ድረስ የምትግሉበት ጊዜ ነው። መጽሐፍ ቅዱስ በመንፈስ ተቃጠሉ ይላል እና ይሄ ግለት ለዝሙት ከሆነ፣ ለርኩሰት ከሆነ፣ ለመዳራት ከሆነ፣ ለፋሽን ከሆነ፣ በ social media እንዲና እንደዛ ለመባባል ካቃጠላችሁት በመንፈስ ቅዱስ የመጋል ዘመናችሁ ያልፋል ማለት ነው። እንደዛ ትኩስ ሆናችሁ መስበክ፣ ትኩስ ሆናችሁ መሮጥ ሁሉ ጥቅም አለው። በነገራችን ላይ ጎናችሁ ያለውን ሰው ሁሉ ጥቅም አለው በሉ እስኪ። ለምሳሌ ወደ ኋላዎቹ ዕድሜ ስትሄዱ ሕይወታችሁ ይረጋጋል። ለምን? አባት መሆን ስላለባችሁ። በዛ ጊዜ ትኩስ ብትሆኑ አባት መሆን አትችሉም። በልጅነታችሁ ደግሞ ትኩስ መሆን አለባችሁ። ለምን? እንድትደፍሩ፣ ያልተወረሱ እንድትወርሱ፣ ያልተሰበሰበ እንድትሰበስቡ፣ ያልተያዘ እንድትይዙ፣ ያልተከማቸ እንድታከማቹ ነው። ማከማቸትና መሮጥ መሰብሰብ በሚገባችሁ፣ መዝራት በሚገባችሁ እድሜ ዝም ብሎ አይደለም የተሰጠን፣ ክልል አለው፣ ክልል አለው። የምትወልዱበት ጊዜ አለ እኮ፣ naturally የማትወልዱበት ጊዜ አለ። That shows በቃ spiritually ም እንደዛ ነው፣ እንደዛ ነው። ስለዚህ የወጣትነት እድሜን የውጤታማነት፣ የፍሬያማነት፣ future ኣችን build የምናደርግበት መሆን መቻል አለበት። ነጋችንን ማለት ነው። የተሳኩ ሰዎችን ሁሉ ስትመለከቱ በ17 እና በ25 ዓመት gap ውስጥ የተሳኩ ሰዎች ናቸው። በእግዚአብሔር kingdom ውስጥ ታላላቅ የእግዚአብሔር ሰዎች ከ17 እስከ 25 ዓመት በነበራቸው ቆይታ የተሳኩ ሰዎች ናቸው። በጌታ የመሆን እድል ካገኘን በእነዚህ ዕድሜ በጣም የታደልን ሰዎች ነን። ትኩሱን ኃይላችን eternal የሆነ ነገር በዛ ትኩስ ጉልበት እንሰበስብበታለን። በማይፈራ፣ ስህተትም በማይፈራ፣ ውድቀት በማይፈራ። እግዚአብሔር ስሙ ይባረክ።
ትንሽ ከፍ ካላችሁ በኋላ ማአት experience ትሰበስቡና አንድ እርምጃ ለመራመድ 10 ጊዜ ማሰብ ትጀምራላችሁ። 10 ጊዜ ስታስቡ መንፈስ ቅዱስ አልፏችሁ ይሄዳል። አንተ 10 ጊዜ ስታስብ እኔ መቆየት አልችልም ተስፋውን ብሎ ይሄዳል ማለት ነው። አሁን ግን ይቻላል። አሜን። ትልልቆችም ወረድ ብለን ወጣት ካልሆንን 10 ጊዜ ስናስብ መንፈስ ቅዱስ ከኛ ጋር 10 ጊዜ አያስብም። አንዴ ነው የሚናገረው። እየሰማችሁ ነው። እንደዛ ያስፈልጋል። ስለዚህ የተጠማ የተራበ ሰው ካለ ነው እንግዲህ ጸሎት የሚያምረው። ጌታ ስሙ ይባረክ። የተጠማ የተራበ ሰው ካለ ለኃይል መጸለይ ይመቻል፣ ይመቻል። ዝም ብሎ ግን ቅድም እንዳልኩት ወለደ፣ አገባ፣ church ተሳለመ፣ የሆነ ነገር ሆነ፣ ከዛ ብሎ የሞቱ ቀን የሚነበብለት ማለት ነው። ወንድማችን ከዛ ሰው ብሎልን የሶስት ወንድ ልጆችና የሁለት ሴት ልጆች አባት ነበረ ሲባል ነው ሰው ይላል። በሶስትና በሁለት ልጆች አትሞቱም በጌታ በኢየሱስ። ሺዎች የማን ሆነው? ሚሊዮኖች የማን ሆነው? አልሞትም በዚህ በሉ እስኪ። ጌታ ስሙ ይባረክ። ኢየሱስ እንደዛ ነው ያለው። ስለ እኔ ቤቶችን፣ ስለ እኔ እርሻን፣ ስለ እኔ ሕይወቱን የሚተው በዚህ ዓለም እጥፍ ወንድሞች እህቶች ያገኛል። እጥፍ ያገኛል። ልጆች ያገኛል። እናቶች ያገኛል። እግዚአብሔር ስሙ ይባረክ። በዘላለም ሕይወት ደግሞ በዛ የዘላለም ሕይወትን ያገኛል። ማለት የዘላለም blessing ማለት ነው። ሕይወት አንድ ጊዜ በክርስቶስ የሚገኝ ነው። እግዚአብሔር ስሙ ይባረክ። እስኪ ለእግዚአብሔር ክብር እጅ እንድታወጡ አይደለም፣ እንድታጨበጭቡ አይደለም፣ ኑራችሁ ማለፍ የምትፈልጉ ሰዎች፣ ሕይወታችሁ ትልቅ value ላለው ነገር፣ የዘላለም ዋጋ ላለው ነገር፣ ክብደት ላለው ነገር፣ ፍሬ ላለው ነገር፣ ትርጉም ላለው ነገር ጉልበታችሁ፣ ጊዜያችሁ፣ ቅናታችሁ፣ ፍላጎታችሁ፣ ፍቅራችሁ ለዛ ነገር ተቃጥሎ ለዛ ነገር አገልግሎ እንዲያልፍ የምትፈልጉ ሰዎች የዛሬው ጸሎት እናንተን ነው የሚመለከተው። እናንተን ነው የሚመለከተው። እኛ ብዙ እንደ ክርስቶስ ተልእኮ ቤተ ክርስቲያን እንኳን ብዙ ሰው እንፈልጋለን። አይደለም እንደ ዓለም፣ ክርስቶስ እንደ ዓለም ብዙ ወንዶች ይፈልጋል፣ ብዙ ሴቶች ይፈልጋል። ተውት፣ እንደ ዓለም ተውትና እንደ ክርስቶስ ተልእኮ ቤተ ክርስቲያን እንኳን የሚነሳ ሰው እንፈልጋለን። የሚነሳ ሰባኪ እንፈልጋለን። የሚቃጠል፣ ሲቃጠል የተባለው አይነት ማለት ነው። የሚነሳ አገልጋይ እንፈልጋለን። ሲቃጠል የሚያገለግል፣ ሲመቸው የሚያገለግል ሳይሆን ሲቃጠል የሚያገለግል፣ ለእግዚአብሔር መንግሥት የሚራብ አገልጋይ እንፈልጋለን። ደሞዝ ስንት ትሰጡኛላችሁ ብሎ የሚመጣ ሳይሆን ለኪንግደም ራሱን የሚሰጥ አገልጋይ እንፈልጋለን። የተቃጠለ ማለት ነው። አይደለም ክርስቶስ ደግሞ ለዓለም ሁሉ ለዚህ መጨረሻ ዘመን የተቃጠሉ የነደዱ ወንድና ሴት ልጆቹን ይፈልጋል። የመጨረሻው ዘመን መከር ከመሰብሰቡ በፊት ማለት ነው። የሚሰበስቡለት ይፈልጋል። ግን እንደዚህ ባለ አይሆንም። ማለት ቅድም በተናገርኩት አይነት ፍላጎትና መሻት አይሆንም። ለዚህ ነው ዛሬ ወጣቶች እንዲመጡ የፈለግኩት። ወጣቶች መነሳት አለባቸው፣ መውረስ አለባቸው፣ መንደድ አለ። እኔ ወጣቶች ቢያበላሹ በአገልግሎት ብዙ ቅር አይለኝም። አበላሹ ማለት አይደለም፣ እንደዛ ማለት አይደለም። ግን ሲያገለግሉ ቢያበላሹ፣ ለእግዚአብሔር ክብር ሲሮጡ ቢያበላሹ ማቅናት የኛ ስራ ነው። ማሰልጠን የኛ ስራ ነው። እኛ እናበላሽ ነበር። ግን እኔ ናፈቅኩ ልክ የኛ አይነት። እኛ እኮ ሌሊት መጸለይ ነው፣ ቀን መጸለይ ነው፣ አንዴ ተራራ መውጣት ነው፣ አንዴ ጓዳ መዝጋት ነው። በቃ መንፈሳዊነት የሚመስለንን ሁሉ በቻልነው ሁሉ ዋጋ ከፍለን ማድረግ ነው የመሰለንን ሁሉ። እግዚአብሔር በእኔ ሕይወት ይመጣል ይገለጣል ብለን ያሰብነውን ሁሉ።
ፕሮግራም ለእኛ በጣም ኢምንት ነገር ነው። ፕሮግራም እንደዚህ 1 ሰዓት፣ 2 ሰዓት፣ 3 ሰዓት መገኘት በጣም ተራ ነገር ነው። በጣም በጣም ተራ ነገር ነው። በጣም ተራ ነገር ነው። ከሳምንቱ ውስጥ ትንሿ ነገር ነች። ለምን ከዚህ በላይ የሆነውን ነገር engaged ሆነናል። ካምፓስ እያለን final ፈተና ነገ ሆኖ ዛሬ ቅዳሜ ማታ ነው የነበረን። ሰኞ final ፈተና እያለ ቅዳሜ ማታ ኃይለኛ revival fellowship ላይ ይካሄዳል። ኃይለኛ የእግዚአብሔር መንፈስ ይንቀሳቀሳል። ካምፓስ ላይ የኔ ውጤት እንደ እንትን አልመጣም፣ ጥሩ አልነበረም ሰዎች እንደሚጠብቁት። ግን destiny እሱ አይደለም። ያኔ ለውጤቴ ብዬ እንደዛ አይነት መንፈስ አመልጦኝ ቢሆን፣ እንደዛ አይነት ክብር አመልጦኝ ቢሆን ምናልባት ዛሬም እዚህ እያንዳንዱ step ወደ ፍጻሜያችን ይመራናል። ቁሳዊነት አይውረሳችሁ በጌታ በኢየሱስ ስም። ጥሩ አልነበረም ስላችሁ ወድቄ ነበር ማለቴ ሳይሆን ለምን እዛ የእግዚአብሔር መንግስት አለ፣ fellowship እንመራለን። ፈተና ሰኞ አለ እና fellowship ልዘጋ ነው። ፈተና ስላለ እግዚአብሔር ይገስጻችሁ። እንደዚህ እኮ ትላላችሁ እናንተ። አንዳንድ ሰው አሁን እንደዚህ ብትሰጡት እንደዛ ነው የሚለው። በቃ ፈተና ስላለ የዛሬው ፕሮግራም ይቅር ይላል ማለት ነው። ወይ የሆነ ነገር ብዙ church እንደዚህ አይቻለሁ። የሆነች ትንሽዬ ምክንያት ብቻ የሚፈልግ አገልጋይ ማለት የሚመራውን ፕሮግራም ለመዝጋት ትንሽዬ ምክንያት የሚፈልግ፣ ቀን ለማስተላለፍ ትንሽዬ ምክንያት የሚፈልግ፣ እንዲህ እንዲህ ነገር ስላለ የዛሬው ተላልፏል። ኮሌጅ ውስጥ በጣም ከባድ ነው ታውቃላችሁ። ጎናችሁ ያለው dormitory ውስጥ አብሯችሁ የከበቡት ሁሉ አይናቸው በርበሬ እስኪመስል 10 ጊዜ በውሃ እየታጠቡ በሶ እየጠጡ ቁጭ ብለው ነው የሚያድሩት። እናንተ ሄዳችሁ ስትመጡ እነሱ ሲያጠኑ ነው የሚቆዩት። ደክሟችሁ ከዛ ጸልያችሁ ዘላችሁ እዛ ጎብኝተን ወንጌል ሰብከን። አሁን የአሁኑ ትውልድ መቀባት ይወዳል፣ ይፈልጋል። ቅባት ቅባት ይላል፣ መሰጠት ግን አይፈልግም። ቅባት ይላል። ለምን? በጣም ስሙ popular እንዲሆን ይፈልጋል። Popularity አይደለም እግዚአብሔርን ማገልገል ማለት። እግዚአብሔርን ማገልገል ማለት መሰጠት ማለት ነው። Sold out መሆን ነው። Popularity አይደለም፣ ስም አይደለም፣ ዝና አይደለም። ሰው ቅባት የሚፈልገው ለዝና ነው። አሁን አንቱ ለመባል፣ በቃ ኃያል ለመሆን። አሁንማ celebrity ነው። በጣም የተወደዱ መኪኖችን ለመያዝ፣ የተወደደ ቤት ውስጥ ለመኖር፣ ከተቻለ ሌላም ደረጃ ለመድረስ አይደለም። ለእግዚአብሔር ክብር ራስን አሳልፎ መስጠት ነው። ከቅናት ከፍቅር የሚመነጭ ነው። ዝግጁ ናችሁ ለዚህ ነገር? ናችሁ ወይ? Materialism ወርሶናል። በአሁኑ ጊዜ አናገኘው የለም፣ ግን ወርሶናል። አናገኘውም የለም፣ እንደምንፈልገው ብልጽግናው የለም፣ እንደምንፈልገው ሀብቱ የለም። ግን ቁሳዊነት ወርሶናል። ከእግዚአብሔር ፍቅር ይልቅ ቁሳዊነት ወርሶናል። ሁላችንም ማለት ነው። That's why revival የሌለው። Revival ከቅናት ነው የሚመጣው፣ ከረሃብ ነው የሚመነጨው፣ ከጥማት ነው የሚመነጨው። መጠማት፣ ፈውስን መጠማት ሞልቷል። ሁሉም ሰው ፈውስን ይጠማል። እዚህ አሁን በረከትን የሚጠማ ሰው ብዙ ነው ያለው። የእግዚአብሔር መንግስት የሚጠማ ግን ቢኖር እሳት ይነዳል። In this presence ማለት ነው። በዚህ አይነት የእግዚአብሔር መገኘት ውስጥ የእግዚአብሔርን kingdom የሚጠማ ሰው ቢኖር ሰማያት ሙሉ በሙሉ ለዛ ሰው ይከፈቱለታል። አሁን የለም። ቁሳዊነት ወርሶናል ወገኖቼ፣ ምድራዊነት ወርሶናል። ይቅርታ አድርጉልኝ እንጂ ዓለማዊነት ወርሶናል። ዓለማዊነት ማለት ዓለምን መውደድ ማለት ነው። የአሁኑ ጊዜ ነገር መሻት ወርሶናል። ስለዚህ ልባችን ይዝላል፣ ልባችን ይከብዳል፣ ለመንፈሳዊ ነገር አቅም ያጣል፣ አይራብም፣ አይጠማም፣ ዋጋ አይከፍልም። እግዚአብሔር ዋጋ የሚከፍሉ ሰዎችን ይፈልጋል። Generation ይፈልጋል ጌታ። ትውልድ፣ መጪውን ትውልድ የሚወርስ ትውልድ ይፈልጋል። ያንም ትውልድ ደግሞ የሚያስነሱ አባቶች እግዚአብሔር ይፈልጋል።
የሚያሳዩ፣ መንገድ የሚያሳዩ፣ ዝለው የሚያዝሉ ሳይሆን፣ ደክመው የሚያደክሙ ሳይሆን፣ ታክተው የሚያታክቱ ሳይሆን፣ እንዲህ አይነት ነው የምናስረክበው ለሚቀጥለው ትውልድ። ሲመቸን እየመጣን ሳይመቸን እየቀረን፣ ጸሎትማ ተውት። የምልጃ ጸሎት አሁን church ነገ የምልጃ ጸሎት አለ፣ የ revival እግዚአብሔር እንዲጎበኘን እንጸልይ ቢባል 10 ሰው ነው የሚመጣው። እና ምን አይነት ትውልድ ነው ልናስረክብ የምንፈልገው? ምን አይነት ትውልድ ነው እናንተ አባቶች እናቶች መውለድ የምትፈልጉት? ለምን አይነት ትውልድ ነው ቀጣዩን ዘመን አገልግሎት አስረክባችሁ መሄድ የምትፈልጉት? ያልማለዳችሁበት፣ ያልጸለያችሁበት፣ ያልጾማችሁበት፣ ያላነባችሁበት፣ ሲመቻችሁ የምታደርጉት ነገር ከእናንተ ከዛ ማህፀን ውስጥ ምን አይነት ትውልድ ይወለዳል? እንዲህ ካለ ቤተ ክርስቲያን ማህፀን ምን አይነት ትውልድ ነው የሚወለደው? በእርግጥ በጣም individual የሆነ ረሃብ ነው ያለን ሁላችንም ስለ ግል ነገራችን እንጂ እንደዚህ አሁን እንደማወራው በጋራ ስለምናጣውና ስለምንከስረው እንዳናስብ ከተደረግን ብዙ ዓመታት ሆኖናል። ብዙ ጊዜ አልፎናል። ሁላችንም ስለ ግላችን ነው የምናስበው። ስለ ቤታችን፣ ስለ ልጆቻችን ነው የምናስበው። ከዛ አልፈን ስለ እግዚአብሔር ቤት፣ ስለ እግዚአብሔር ክብር የምናስብበት ነገር ተሰርቆብናል፣ ተወስዶብናል። ለዛ ዋጋ የምንከፍለበት ነገር ተወስዶብናል። የለም። ለግል promise ከተደረገ እንተጋለን። ለግል promise ካልተደረገ አንተጋም። የእግዚአብሔር መንግስት ጉዳይ ግድ የሚለው እየሰማችሁ ነው ወይ? ልጅ ለመውለድ አይደለም፣ ሚስት ለማግባት አይደለም፣ የደሞዝ እድገት ለማግኘት አይደለም። የእግዚአብሔር መንግስት ጉዳይ። ለዚህ ጉዳይ ስትጠሩ ይሰበሰባል፣ ችግር የለውም። ከየትም ከሩቅም ከቅርብም ከባህር ማዶም ይመጣል። እስኪ ግን ለእግዚአብሔር መንግስት የሚገርማችሁ በአሁኑ ጊዜ በዓለም ላይ በትልልቅ ደረጃ እያገለገሉ ያሉ ሰዎች እንደዛ ባለ generation የተነሱ ሰዎች ናቸው። አገር አቋርጠው ዓለም አቋርጠው revival ያለበት ቦታ መንፈስ ቅዱስን ተጠምተው ሲሄዱ የነበሩ ሰዎች ናቸው። አሁን ትልልቅ ቤተ ክርስቲያናትን እየመሩ በዓለም ላይ ያሉ የሆነ ወቅት ላይ እንደ አንድ batch ማለት ነው እጅግ የተጠማ ትውልድ ነበረ። ያ ትውልድ የእግዚአብሔር መንግስት ነገር ለማግኘት ከስንትና ከስንት አገር አቋርጦ revival ያለበት ቦታ የሚሄድ፣ ለፈውስ አይደለም፣ ነፃ ለመውጣት አይደለም፣ ምድራዊ በረከት ለማግኘት አይደለም፣ እዛ ጉባኤ ላይ attend ለማድረግ። ያ ትውልድ ዛሬ ብዙ ትልልቅ አብያተ ክርስቲያናትን እየመራ ነው ያለው። እኔ እሱን አሁን ያሳሰበኝ ከእኛስ መካከል አለ ወይ እንደዛ አይነት ትውልድ? የእግዚአብሔርን kingdom የሚራብና የሚጠማ አለ ወይ? ዋጋ የሚከፍል አለ ወይ? ካላችሁ ዛሬ ጌታ በኃይሉ ይገናኛችኋል ብዬ አምናለሁ። ሳትሄዱ እንደውም ብዙ ብዙ ሳትሄዱ፣ ብዙ ሳትወጡ ሳትወርዱ ማለት ነው። አሁን እኮ እናንተ ነገር ሁሉ እጃችሁ ላይ መጥቷል፣ ስልካችሁ ላይ አለ። እኛ ወጣት በነበርንበት ጊዜ ልንገራችሁ፣ እኔ ከካምፓስ እንደወጣሁ 50 ሳንቲም የታክሲ ማግኘት አልቻልኩም። ስራ ቦታ ሄጄ apply ለማድረግ የሆነ ቦታ ማስታወቂያ ወጥቷል ተብሎ 50 ሳንቲም ከፍዬ መሄድ አልቻልኩም። ሩቅ ነው። ባህር ዳር ከተማ የምታውቁ ከሆነ ከዚህኛው ጫፍ አባይ ማዶ የሚባለው ነበር የወጣው። በምን ልሂድ? 50 ሳንቲም ያጣሁበት ጊዜ አለ። በዛን ጊዜ ግን የሚገርማችሁ ነገር 200 ብር ባገኝ መጽሐፍ እገዛበታለሁ፣ መጽሐፍ ቅዱስ በዛን ጊዜ ማለት ነው። 50 ሳንቲም በሚቸግረኝ ጊዜ ሰው ለልብስ ብሎ ቢሰጠኝ፣ ሰው ለሻይ ብሎ ቢሰጠኝ ቶሎ የሚታየኝ ሄጄ ካፌ መብላት አይደለም። የሚታየኝ ሌላ ነገር ነው። እስከ ዛሬ ያላገኘሁት ነገር ስራ። የመጀመሪያ አንድ ጊዜ የዕለታዊ የአንድ ወር ከምናምን ስራ ሳገኝ መጀመሪያ ያደረግኩት ነገር መጽሐፍት ነው የገዛሁት። ባገኘኋት ጊዜያዊ ነች ስራ፣ ገና ዋና ቋሚ ስራ ሳልቀጠር የመጀመሪያ ያደረግኩት ነገር መጽሐፍ ነው የገዛሁበት። Study Bible ገዛሁ። በየቀኑ የምንጻጻፈው ያኔ ኢንተርኔት የለም፣ እንዳሁኑ ጉግል የምትሉት ነገር የለም። ግን ከየትም ከየትም በሬዲዮ የሰማነውን አድራሻ ጽፈን፣ በሬዲዮ የሰማሁትን አድራሻ ሬዲዮ ስቀያይር አንዴ የራሻ ሲመጣብኝ፣ አንዴ የምናምን ቋንቋ፣ አንዴ አረበኛ ሲመጣብኝ መንፈሳዊ ቻናል እንግሊዘኛ ለማግኘት ማለት ነው። ከዛ የጆባ ይሁን የምን ይሁን አላቅም፣ ብቻ መንፈሳዊ ቻናል ይሁን የለም እንዳሆኑ በዛ ውስጥ ያገኘሁትን አድራሻ ጽፌ፣ መጽሐፍ ላይ ያገኘሁትን አድራሻ ጽፌ ለምኜ እንደዚህ አይነት መጽሐፍ እፈልጋለሁ ላኩልኝ ብዬ መጽሐፎች መጥተውልኛል። ብዙ መጽሐፎች ማለት ነው። የአሁኑ ትውልድ እጁ ላይ ነው ሁሉ ነገር ያለው። ኮምፒውተራችሁ ላይ፣ ስልካችሁ ላይ፣ ቲቪያችሁ ላይ ሞልቷል እንዳለ። ግን ቅናቱ ግን የት ይምጣ? ረሃቡ የት ይወለድ? ማን ነው የኤልያስ መንፈስ የሚያስፈልገው? ማን ነው የኤልያስ ቅባት የሚያስፈልገው? ዝም ብሎ ነው ግን የሚመጣው? እንዲያው እጅ ስለጫንን ሰው በኤልያስ መንፈስና ኃይል ይሞላል? ምክንያቱም ይህ የመጨረሻ ዘመን ነው። የመጨረሻ ዘመን እግዚአብሔር ያዘጋጀው ምን ይባላል መሰላችሁ? በመጽሐፍ ቅዱስ ቋንቋ የኤልያስ መንፈስና ኃይል ይባላል። አንድ የእሱ አይነት spirit ነው እግዚአብሔር ለትውልዱ ያዘጋጀው። ግን ኤልያስ ምን አይነት ሰው ነበረ? ኤልያስ ለአንተ ቀንቻለሁ አለ። ጌታ ስሙ ይባረክ። ምን ብያለሁ? ቀንቻለሁ። ነቢያቶች ሁሉ ተገድለዋል፣ እኔ ብቻዬን ቀርቻለሁ፣ ለስምህ ቀንቻለሁ የሚል ሰው ነው። በዚህ ሰው ላይ ያረፈው መንፈስ ደግሞ ሁልጊዜ ስም ተሰጥቶት የኤልያስ መንፈስና ኃይል ይባላል። የኤልያስ መንፈስ ማለት ኤልያስ የሚመላለስበት የትህትና መንፈስ፣ ኤልያስ የሚመላለስበት የጽድቅ መንፈስ፣ ኤልያስ የሚመላለስበት የእውነተኛነት መንፈስ፣ ኤልያስ የሚመላለስበት የቅንነት መንፈስ ነው። የኤልያስ ደግሞ የሚመላለስበት ኃይል አለ። ድንቅ የሚያደርግ መንፈስ፣ ታምራት የሚያደርግ መንፈስ፣ እሳት የሚያወርድ መንፈስ፣ ሰማይን የሚዘጋ ኃይል፣ የሚከፍት ኃይል። እነዚህ ሁለቱ spirit and power ማለትም integrity ወይም የመንፈስ ፍሬና የመንፈስን ኃይል የተላበሰ ጥሪ ነው የኤልያስ ጥሪ። ነገር ግን ኤልያስስ ራሱ እሱ ላይ የነበረው እንዲህ አይነት መንፈስ ነው። ግን ኤልያስስ ምን አይነት ሰው ነው ብትሉ ኤልያስ አሁን ያልኳችሁ አይነት ሰው ነው። የኤልያስ መንፈስና ኃይል በመጀመሪያ ያረፈው ኤልሳ ላይ ነው። ኤልሳስ ምን አይነት ሰው ነበር ብትሉ እርሻዬ፣ በሬ፣ ጥማዴ፣ ቅሌ፣ ጨርቄ የማይል፣ እግዚአብሔር ወደ ጠራው ለመሄድ አንድ ጊዜ እርግፍ አድርጎ መሄድ የሚችል ጨካኝ ልብ ያለው ሰው ነው። እንደዛ አይነት ሰው ሲያገኝ የኤልያስ መንፈስ ያርፍበታል። የኤልያስ ቅባት ያርፍበታል። ክብር ለስሙ ይሁን። ስለዚህ እንጠያየቅ። ጎናችሁ ያለውን ሰው አንተ ምን አይነት ሰው ነህ በሉት። አይመልስላችሁ፣ አትመላለሱ። አንተ ምን አይነት ሰው ነህ? በቃ ይበቃል። መልስ እዛው መልስ በልብ ይሁን። ደግሞ እነዚህ ወታችሁ እንድንረሳ እኮ መዓት ነገር ተለቆብናል። ለነገሩ አይፈረድም። አሁን ይሄን ሰማችሁ አይደለ? ልክ እዚህ በሩ ላይ ስትወጡ የለም፣ I'm sorry የለም። አሁን እዚህ በቃ ድንግጥ ብላችሁ ልባችሁ ምናምን ሆኖ የሆነ ነገር ትሰሙና ልክ በሩ ላይ ስትወጡ ስልኩ ይጠራል። ሞባይላችሁን አሁንም ክፍት ሊሆን ይችላል። Silent ም ከሆነ switch off ም ከሆነ ትለቁታላችሁ። ጥሩኝ ማለታችሁ ነው። ከዛ ልክ ስትወጡ ይጠሯቸዋል። ገና እንትና የሚባል ስም ሲመጣ ያሁኑ እንዳለ ከዚህም environment ትወጣላችሁ። ከዛ ወደ ነበራችሁበት ዘጭ ትላላችሁ። መጣ መጣ፣ እሺ ከ church እየወጣ እዚህ የነበራችሁት ነገር የለም። አቤት እኛ ምስኪኖች እዚህ ተቃጥለን እንናገራለን፣ ነደን እንናገራለን። አትነዱ፣ አትሞቁ። ወይኔ ጌታ ኢየሱስ፣ እኛ እኮ ድራማ አይደለም የምንሰራው። We are not joking። እውነቴን እኮ ነው የሚገርመኝ። በምን እንደዚህ ቅጥል ንድድ ብለን ሰብከን ልክ በሩ ላይ ሰውን ስናገኘው የለም። ከዛ መንፈስ ውስጥ መልሶ እንዴት ነው normal የሚሆነው? እስኪ take time።
እግዚአብሔር በተናገራችሁ ቀን እስኪ ጊዜ ውሰዱ። ቤታችሁ ሂዱና ሰው ሳታናግሩ ዝም ጸጥ ምናምን ብላችሁ እንዳኮረፈ ሰው ሆናችሁ ሂዱ ቤታችሁ። በጌታ ፊት ጥቂት ጊዜ አሳልፉ። ይቆይ እስኪ ጥቂት ከእናንተ ጋር ይብላችሁ፣ በደንብ አድርጎ በደንብ አድርጎ ያቃጥላችሁ፣ ያብሰልስላችሁ ጥቂት። አሁን የሚያስረሳችሁ ማአት ነገር ነው ያለው፣ ማአት ጉድ አለ። Church ላይ ስታደምጡ በጣም አሪፍ ናችሁ። ከበር ስትወጡ የለም፣ ይታጠባል። That's why እንደገና ሌላ ቀን ተመሳሳይ ሆነ የምንመጣው። ባለፈው ጊዜ አንድ ትልቅ ስብሰባ ላይ አንድ ሰው ትልቅ ነገር አደረገ። መድረክ ላይ ማለት ነው። እኛ ተካፋይ ነን። መድረክ ላይ ትልቅ ነገር አደረገ እና ከዛ ጉባኤው የመጀመሪያው shift አልቆ ወደ ሁለተኛው shift ለመሄድ break ነበረ፣ የምሳ break ነበረ እና ምሳ ላይ ስንወጣ ምሳው ትልቅ ግብዣ ነው እና አገልጋዮች ነን እንዳለ ያለ ነው፣ ፓስተሮች ነን። እና አንደኛው የእኔ ቅርብ የሆነ ማቀው ፓስተር ፊቱ ተኮሳትሮ ተቆጥቶ ግቢውን ለቆ ሄደ። በቃ በጣም ተኮሳትሮ ፓስተር ምናምን ስለው ብሎኝ ሄደ። በጣም ደነገጥኩ። በጣም የተባረከ ፕሮግራም ነው የነበረው። ይህ ሰውዬ ምን አስከፋውም እንዲህ በመሰለ ፕሮግራም ነው ያልኩት። ምን ተቀየመ? Really የምነግራችሁ እውነቴን ነው። እና ከዛ ዋልን፣ ፕሮግራሙ አለቀ፣ መጣን። በማግስቱ ደወልኩለት። ስደውልለት ምን ሆነህ ነው አቋርጠህ ሄድከው? ያን ስሜቱን ምን መናገር አልፈለግኩም። ምን ነበር አቋርጠህ ሄድክ እኮ ምናምን ስለው እኔ ከዛ በኋላ ምሳ ስበላ ከሰው ጋር ሳወራ ምናምን መጀመሪያ የተባረኩበት በረከት እንዲወሰድብኝ አልፈለግኩም ማለት። በጣም የገረመኝ ከዛ በኋላ ሰው ማናገር አልፈልግም አልፈልግም። ከዛ በሚቀጥለው ጊዜ አገኘሁት። እንደገና ሳገኘው ምን አደረግኩ? ያን ቀን እግዚአብሔር ወቅሶኝ ተናግሮኝ ስለነበር ቤተ ክርስቲያኔ ላይ ሄጄ ይሄን እርምጃ ይሄን እርምጃ ይሄን እርምጃ ወሰድኩ አለኝ። በጣም ከባድ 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 የሆኑ እርምጃዎች ማለት ነው። ከባድ የሆኑ ለምን ለሰማው ቃል ከምሳ ግብዣው በላይ value ነበረው። ማንንም ማናገር፣ እኔን ማናገር፣ ማንንም ሰው ማናገር አልፈለግም። እኔ ከዛ spirit መውጣት አልፈለግኩም፣ ማድረግ ያለብኝን እስካደርግ ድረስ አለ። አያችሁ፣ እኔና እናንተስ እንደዚህ ብንሆን ሁሌ እዚህ አሁን እግዚአብሔር የሆነ ነገር ሲናገረን እንደዚህ አይነት እርምጃስ ብንወስድ፣ እንደዚህ አይነት ውሳኔ ውስጥ ብንገባ progress በሕይወታችን ይመጣል። አዎ፣ ሳናቀው ለትውልድ በረከት የሚሆን ነገር ከኛ ሆድ ውስጥ ይፈልቃል፣ ከቤታችን ይፈልቃል፣ ከቤተ ክርስቲያናችን ይፈልቃል። እኔ ናፍቃለሁ ከዚህ ቤተ ክርስቲያን ለሌላ ቤተ ክርስቲያን በረከት የሆነ ነገር እንዲወጣ፣ ለትውልድ በረከት የሆነ ነገር እንዲወጣ እናፍቃለሁ። ግን የሚማልድ ሰው ያስፈልጋል። የሚጮህ ሰው ያስፈልጋል። የሚራብ ሰው ያስፈልጋል። ራሱን የሚሰጥ ሰው ያስፈልጋል። እሱ ማህፀን ማለት ነው። ቤተ ክርስቲያን ማህፀን መሆን አለባት። ኃያላን የሚነሱባት፣ ብርቱዎች የሚላኩበት፣ የሰነፎች መሆን የለባትም። ማህፀን መሆን አለባት። የምታነባ፣ የምታለቅስ፣ የምታስታጥቅ፣ ቀናተኞችን የምትወልድ፣ promise ያላት መሆን አለባት። ከእግዚአብሔር ዘንድ covenant የምታስገባ መሆን አለባት። ማን ይውረሰው የሚቀጥለውን ትውልድ? እኔና እናንተ የባለፈው ትውልድ ወለደን። እኛ ምን አይነት ሰው እንውለድ? ምን አይነት ቀጣይ generation እንውለድ? ምን አይነት ምን ወልደው እኛን የሚመስል ነው? ምን ቀና ከሆነ ቀናተኛ ትውልድ ይወለዳል። ምንራብ ከሆነ የተራበ ትውልድ ይወለዳል። ልጆች እያለን እኛ ስንሰማው የነበረው ስብከት የነማን እንደሆን ልንገራችሁ። እነ አባባ ጳውሎስ ረጋሳ እና አባባ ሻኛ፣ ከዛ ደግሞ ወደ ትንሽ ደግሞ ከነሱ ወጣት የሆኑት ደግሞ እነ ዳንኤል መኮንን፣ እነ ቄስ ቶሎሳ ጉዲና። ያኔ ጎረምሶች ነበሩ። በቅናት ነበር የሚሰብኩት፣ በቅናት ነበር የሚያስተምሩት፣ በቅናት ነበር የሚያገለግሉት። እና በሬዲዮ ስንሰማቸው፣ በካሴት ስንሰማቸው እኛ ውስጥ የሚፈጠረው ቅናትና ረሃብ ሌላ ነው። ምክንያቱም የእነሱንም commitment ስታየው እንደዚህ ነው። Church ኦችስ ብትሉ ሁሉም church መንበርከኪያ ነበረው በዛ ዘመን። ሲገባ የመጀመሪያ ሰዓት፣ ረዥሙን ሰዓት ዋና ፕሮግራም ከመጀመሩ በፊት ሰው ተንበርክኮ ነው የሚቆየው። እንደ አሁኑ ቁጭ ብሎ አይጀምርም እንዴ ፕሮግራም መሪው አይልም። ድሮ የነበሩ ቸርቾች እኛ እንኳን ገና ስንሄድ ያገኘናቸው ተንበርክከው ነው። ተንበርክኮ የሚል ድምፅ ትሰማላችሁ። እዛም ያነባ እዛም ያነባ ፕሮግራም ከመጀመሩ በፊት ፕሮግራም መሪው ነው አጨብጭቦ ተነሱ ብሎ ወደ ጸሎት የሚያስኬደው። ህዝቡ መጥቶ ወንበር ላይ መቀመጥ ልማድ አልነበረው። መቀመጥ ነውር ነው፣ ነውር ነው። ወንበር ላይ መቀመጥ በዛ ዘመን ትውልድ ነውር ነበረ። ያ ትውልድ ነው ይሄኛውን መሪ አሁን የወለደው፣ ቀዝቀዝ ያለ ለዛው። ያሁኑ ግን ምንድን ነው የሚወልደው ብትሉ እሱ እሰጋለሁ። ያው የሚያጭበረብር፣ የሚዋሽ፣ እግዚአብሔር ስም ያንና ይሄን የሚያምታታ ሊወልድ ይችላል። ያልተንበረከክንበት፣ ያልጮህንበት፣ እኔ አይመለከተኝም የአባ የከሌ እንዳትሉ፣ የተጠራችሁ እናንተ ሁላችሁ ይሄን ልትሰሩ ነው። ከኔ ጋር ናችሁ ወይ? ለሆነ somebody አትተውት። ሁላችሁ እዚህ ያላችሁ በጌታ ያመናችሁ ሁሉ ይሄ ግዴታና አደራ አለባችሁ። ከእናንተ ውስጥ ከእኔ ውስጥ ከጋራ ነው የሚወለደው። የለም አሁን እንደዛ እንደምታውቁት ነው። ሁላችሁም እንደምታውቁት ነው። ለየትኛው ትውልድ አስረክበን ምን ሰጥተን እንሂድ? ምን እንስጥ? እግዚአብሔር ከዚህ selfish ነት ያውጣን በጌታ በኢየሱስ ስም። በጣም simple ነው። ፍላጎት ለመሙላት ብንጸልይ በጣም ቀላል ነው። እስኪ እግዚአብሔር ሆይ በሉ እስኪ እኔ ጋራ አስነሳን በሉ እስኪ ጩህ ጩህ በደንብ አስነሳን እግዚአብሔር ሆይ። ድገሙ እስኪ አስነሳን እግዚአብሔር ሆይ። በጌታ በኢየሱስ ስም። ስለዚህ ለህመምህ ዛሬ ተፈውሰ ነገ እንደገና ለምትሞተው ነገር ትልቅ ዋጋ ሰጥተኸው፣ መታመም ጥሩ ነው እያልኩ አይደለም። Pain በጣም መጥፎ ነው አውቃለሁ። ግን ያን ዋና ነገር አድርጎ church መሄድ፣ ያን ዋና ነገር አድርጎ መጸለይ፣ ያን ዋና ነገር አድርጎ ማንባት፣ ነገ በዛው እኮ ነው የምትሞትበት። ዘላለማዊ ነገር ላይ መቼ ነው የምታነባው? ዘላለማዊ ነገር ላይ መቼ ነው ልብህ የሚሰጠው? ዛሬ ኖረህ ነገ አይኖርህም። ወደድክም ጠላህም ዛሬ ያለ ሁሉ አንድ ቀን ነበር ይሆናል። እዛ ነው ስጋ ሁሉ ክብሩ እንደ ሳር፣ ክብሩ እንደምን እንደ ምድረ በዳ አበባ ነው። እሳሩ ይጠወልጋል፣ አበባውም ይረግፋል። በቃ ይረግፋል፣ እንደሚረግፍ አበባ። ጌታ ስሙ ይባረክ። የማለዳ መልእክቴ ይሄ የሆነ ሳላስበው ስሙ ይባረክ። ስለዚህ ዛሬ ቆስቋሽ ኃይል ይገናኛችሁ። ቆስቋሽ ኃይል ይገናኛችሁ። በጌታ በኢየሱስ ስም ቆስቋሽ ኃይል ይገናኛችሁ። ቢያንስ ይሄን ክረምት በ revival አሳልፉት። በቃ seek the face of God። እስኪ ወራት ይሆንላችሁ ይህ ክረምት የእግዚአብሔርን ፊት የመፈለግ ወራት። በቃ ፈልጉት እስኪ ጌታን። በቃ እኮ ከዓመት ዓመት ሰራችሁ፣ ጥሩ ነው መስራት፣ ግን ሰራችሁ፣ ለፋችሁ፣ ቆፈራችሁ፣ ደከማችሁ፣ አረሳችሁ። ደግሞ እስኪ አንድ ወር ይሁን ወይ 2 ወር የእግዚአብሔርን ፊት የመፈለግ ጊዜ አድርጉት እና እግዚአብሔር ይናገራችሁ በጌታ በኢየሱስ ስም። አዎ church ን በመምጣት፣ በመጸለይ፣ በመንበርከክ፣ ጊዜያችሁን invest በማድረግ፣ የእግዚአብሔርን ቃል በማጥናት እስኪ eternal በሆነው ነገር ላይ just for 2 months አሳልፉ። እስኪ አንዳንዶቻችሁ vacation ም ቢሆን ውሰዱ። አሁን የዓመት እረፍታችሁን ብዙዎቻችሁ ለምንድን ነው የምትወስዱት? እኛ መካከል ለመንፈሳዊ ነገር የሚወስድ ሰው አይቻለሁ። ጌታን በጣም አመስግኛለሁ። የሚቆጥብ የዓመት እረፍቱን ለጸሎት የሚቆጥብ ሰው አይቻለሁ።
ግን እናንተስ የዓመት እረፍታችሁን ለምንድን ነው የምትወስዱት? እስኪ ውሰዱ የዓመት እረፍት just በእግዚአብሔር ፊት ለመሆን ብላችሁ ማለት ነው። ጥሩ እኮ መዝናናት አይደለም በእግዚአብሔር ፊት አይደለ እንዴ? ጥሩ visit እኮ ነው እግዚአብሔርን መገናኘት፣ ከእግዚአብሔር ጋር ጊዜ ማሳለፍ። Family ለመጎብኘት ብላችሁ የዓመት እረፍት ትወስዳላችሁ። እስኪ ጌታ ጋር ለመገናኘት ብላችሁ የዓመት እረፍት ውሰዱ። ከ busy ነገራችሁ ውጡና እስኪ የተወሰነ ነገር፣ እኔ እንደ ወንድም ልምከራችሁ፣ ዘላለማዊ ነገራችሁ ላይ ትንሽ invest አድርጉበት። ፓስተር church እየመጣው፣ ፓስተር ይህን ሁሉ እያረኩ አታየንም ማለት ነው፣ አንተ በቃ ዋጋ አትሰጠውም ማለት ነው ልትሉኝ ትችላላችሁ። You can do better። ከዚህ በላይ ማድረግ ትችላላችሁ። ክርስቶስ ከዚህ በላይ ከእናንተ ይጠብቃል። የሰውን መለኪያ አሟልታችሁ ሊሆን ይችላል። ሰው ከእናንተ የሚጠብቀው፣ church ከእናንተ የምትጠብቀው ምንድን ነው? እሁድ እንደዚህ ሙልት ብለን መገኘታችን፣ አስራት መስጠታችን፣ መባ መስጠታችን፣ ከዛ በተሰጠችን ትንሽ አገልግሎት እዛች ጋር ቆመን ያችን ሰዓት ተራችን ማሳለፋችን፣ ይሄ church በ church የሞላ criteria ነው። አሟልታችኋል። ስላሟላችሁ እናጨበጭብላችኋለን፣ እንደ church ማለት ነው። ግን እንደ አባታችሁ እንደ እግዚአብሔር ግን ተሟልቷል ወይ? ንገሩኝ። ተሟልቷል ወይ? ንገሩኝ እስኪ። አልተሟላም። ላነቃችሁ እፈልጋለሁ። እግዚአብሔር የመጨረሻው ትውልድ እንዲሆን የሚፈልገው ኤልያስ እንዲሆን ይፈልጋል። እስኪ በሉ በሉ እስኪ እንደገና፣ የመጨረሻው ዘመን ትውልድ የኤልያስ ትውልድ እንዲሆን ይፈልጋል። ካልሆነ ማንቋቋመው ጊዜ ይመጣል። ኤልያስ በ supernatural ኃይል ነው ጊዜውን ያለፈው። ከተፈጥሮ በላይ የሆነ አቅርቦት ከሌለ ከዚህ በኋላ ከባድ ይሆናል። ከተፈጥሮ በላይ የሆነ protection ከሌለ ከዚህ በኋላ እንደ ክርስቲያን መቀጠል ከባድ ይሆናል። የኤልያስ ማለት እሱ ነው። ኤልያስ በእግዚአብሔር ኃይል በጤንነት የተጠበቀ ሰው ነበር። ኤልያስ በእግዚአብሔር ኃይል የሚመገብ ነበር። ኤልያስ በእግዚአብሔር ኃይል ከገዳዮቹ ከአሳዳጆቹ የተጠበቀ ነበር። እኔና እናንተ እስከዚህ በኋላ አሁን ኮሮናን አስቡ። ከዚህ የከፋስ ቢመጣ፣ የመጨረሻው እኮ ይሄ ዘመን ትውልድ መሆን ያለበት invincible ነው መሆን ያለበት። ወንጌል መስበክ አለበት። እንዲህ አይነት ነገር የማያንበረክከው መሆን አለበት። አሜን ነው። እስኪ በሉ የማያንበረክከው በሉ እስኪ፣ የማይበሳው ማለት ነው። ወረርሽኝ መጣ ሄደ፣ የማይበሳው ካልሆነ target ያደረገው እኮ የአሁኑ ወረርሽኝ ቤተ ክርስቲያን ነው። ቁጥር አንድ መቀራረብ፣ ቁጥር አንድ መሰብሰብ ነው። That's church። ዓላማው church ላይ ነው። Church በዛ spirit ማትመላለስ ከሆነ ከመሰብሰብ ታቆማለች። ከመሰብሰብ ስታቆም ከመኖርም ታቆማለች መጨረሻ ላይ። ስለዚህ እግዚአብሔር የመጨረሻውን ዘመን ትውልድ ማስነሳት ይፈልጋል። በ supernatural የሚኖር ማለት ነው። ምግቡ supernaturally ካስፈለገ ሊቀርብለት የሚችል፣ ጤንነቱ ከተፈጥሮ በላይ በሆነ ኃይል የሚጠበቅ፣ አሳዳጆቹ የማይቋቋሙት፣ እሳት እኮ ይውረድ ሲል የሚያወርድ ማለት ነው። አሜን ነው። በዝለት አይሆንም በሉ እስኪ እንደገና አወሩ። በዝለት አይሆንም በሉ እስኪ። አሁን እንደዛ አይነት ጊዜ አይደለም። ተነሱ እንጸልያለን። እንደዛ አይነት ጊዜ አይደለም። እንደዛ አይነት ጊዜ አይደለም ወገኖቼ፣ እንደዛ አይነት ጊዜ አይደለም። Father ስሙ የተባረከ ይሁን። ሃሌሉያ። እጆቻችን እናንሳ። ስሙ ይባረክ። Father እናመሰግንሃለን። በዚህ ክረምት በእያንዳንዱ ሰው ላይ የመነቃቃት መንፈስ እንዲመጣ ጸለይኩኝ። እግዚአብሔር ሆይ revival እንዲሆን ጸለይኩ። በዚህ ቤተ ክርስቲያን በር የማያዘጋ revival ይሁን በኢየሱስ ስም። የማያስተኛ revival ይሁን በኢየሱስ ስም። አባት ሆይ ኃያላንን የሚያስነሳ revival ይሁን። በጌታ በኢየሱስ ስም ብርቱዎችን የሚያወጣ revival ይሁን። ሐዋርያትን የሚያስነሳ revival ይሁን። ነቢያትን የሚያስነሳ revival ይሁን። ታላላቅ መጋቢዎችን የሚያስነሳ revival ይሁን።
ሕዝብህን ሰራዊት የሚያደርግ revival ይሁን። እንደ ታላቅ ሰራዊት የሚያስነሳ revival ይሁን። Father፣ በጌታ በኢየሱስ ስም revival ይሁን። እጃችሁን ልባችሁ ላይ ያስቀምጡና እንጸልያለን። የእግዚአብሔር መንፈስ ኃይል ይንካን በጌታ በኢየሱስ ስም። በጌታ በኢየሱስ ስም ትውልድ የሚወልድ ጽኑ መንፈስ፣ ብርቱ መንፈስ፣ ኃያል መንፈስ ይግባብን ዛሬ በጌታ በኢየሱስ ስም። ይግባ ዛሬ በጌታ በኢየሱስ ስም። ጽኑ መንፈስ፣ ኃያል መንፈስ፣ ብርቱ መንፈስ ይግባ ዛሬ በጌታ በኢየሱስ ስም። ለእግዚአብሔር መንግስት፣ ለእግዚአብሔር መንግስት የሚያቆም ጽኑ መንፈስ፣ ጽኑ መንፈስ ይግባ በኢየሱስ ስም። የመጨረሻውን ዘመን ትውልድ የሚወልድ ጽኑ መንፈስ በእያንዳንዱ ሰው ውስጥ ይግባ በጌታ በኢየሱስ ስም። የሚያጸንስ፣ የሚያስወልድ፣ የሚያስነሳ መንፈስ ዛሬ በጌታ በኢየሱስ ስም፣ አሁን በጌታ በኢየሱስ ስም፣ አሁን በጌታ በኢየሱስ ስም፣ አሁን በጌታ በኢየሱስ ስም በእያንዳንዱ ሰው ሕይወት ውስጥ ይግባ። የጊዜውን ተግዳሮት ሰብሮ የሚያስወጣ፣ የዘመኑን ተግዳሮት ሰብሮ የሚያስወጣ፣ የሚያስነሳ፣ መቃብርን የሚከፍት፣ የሚያቆም የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የመጨረሻው ዘመን መንፈስ፣ የመጨረሻውን ዘመን ትውልድ የሚያስነሳ የእግዚአብሔር ክብር፣ የእግዚአብሔር እሳት፣ የእግዚአብሔር እሳት፣ የአምላኬ እሳት፣ የአምላኬ እሳት፣ የአምላኬ እሳት፣ የአምላኬ እሳት፣ የአምላኬ እሳት በጌታ በኢየሱስ ስም እጃችሁን ልባችሁ ላይ እንዳደረጋችሁ ጸልዩ። ይግባባችሁ በጌታ በኢየሱስ ስም። ይግባባችሁ በጌታ በኢየሱስ ስም። ይግባባችሁ በጌታ በኢየሱስ ስም። ይግባባችሁ በጌታ በኢየሱስ ስም። ወጣቶችን የሚያስነሳ፣ ሽማግሌዎችን የሚያስነሳ፣ ጎልማሶችን የሚያስነሳ የእግዚአብሔር መንፈስ፣ የእምነት መንፈስ፣ የድፍረት መንፈስ፣ የኃይል መንፈስ በኢየሱስ ስም ይግባ። ቤተ ክርስቲያናትን የሚወልድ መንፈስ፣ ሕዝብን የሚወልድ መንፈስ ይግባ በጌታ በኢየሱስ ስም። እግዚአብሔር ሆይ፣ በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም የአምላኬ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ፣ የአምላኬ መንፈስ በኢየሱስ ስም። ለአምላኬ ቀንቻለሁ ያለበት ያ መንፈስ፣ የኤልያስ መንፈስ በወጣቶች ላይ ይግባ በኢየሱስ ስም። በጎልማሶች ላይ ይግባ በኢየሱስ ስም። ወገኖቼ፣ በአሁኑ ሰዓት ሰው ሁሉ ለቁራጭ መሬት ይቀናል፣ ይጋደላል። ቅናቱን በተለያየ መልኩ እየገለጠ ነው እንደምታዩት፣ እስከ መጋደል፣ እስከ ደም ጠብታ ድንበሬ ለሚለው ራሱን ምን ያህል እንደሰጠ ተመልከቱ። ምን ያህል ጊዜውን ጉልበቱን እንደሰጠ፣ ምን ያህል እየዘመተ እንዳለ ተመልከቱ። የሰውን አእምሮ ሁሉ ገዝቶታል፣ ተቆጣጥሮታል።
ነገር ግን የማይጠፋ ርስት የተያዘልን እኛ፣ የዘላለም ክብር የተያዘልን እኛ፣ የዘላለም አገር የተያዘልን እኛ በጌታ በኢየሱስ ስም ከዛ የሚበልጥ ቅናት ይግባ በጌታ በኢየሱስ ስም። እስከ ደም ጠብታ ድረስ የሚያስኬድ የእግዚአብሔር ቅናት በኢየሱስ ስም በነፍሳችሁ ውስጥ ይግባ። በኢየሱስ ስም በልባችሁ ላይ ይግባ። ይግባባችሁ በጌታ በኢየሱስ ስም። የጌታ መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ። Father ስም ብሩክ ይሁን። በጌታ በኢየሱስ ስም መንፈስ ቅዱስ ትውልድን አግኝ፣ ትውልድን ውረስ፣ ለራስ ትውልድ ውረስ፣ ለራስ ትውልድን ውረስ፣ ለራስ ትውልድን ውረስ፣ ለራስ ትውልድን አስነሳ፣ ለስም ትውልድን አስነሳ፣ ለክብር ትውልድን አስነሳ፣ ለመንግስት ትውልድን አስነሳ። በኢየሱስ ስም ትውልድ ይነሳ። በጌታ በኢየሱስ ስም ፍላጎት እያለ አቅም ያነሳችሁ ዛሬ አቅም ታገኛላችሁ። ሰይጣን ከበባን አድርጎ በኑሮ አስጨንቋችሁ፣ በሐሳብ አስጨንቋችሁ ዛሬ ይራገፍ በጌታ በኢየሱስ ስም። ብሞትም ብኖርም ብጠግብም ብራብም ብራቆትም ብለብስም ከአምላኬ ክብር አይበልጥም ብላችሁ ተነሱ። የእግዚአብሔር መንፈስ ኃይል ያገኛቸዋል። ቀንበሩ ይሰበራል። ቀንበሩ ይሰበራል። የተከፈተ ሰማይ ይመጣል። የተከፈተ ሰማይ ይመጣል። የተከፈተ ሰማይ በእናንተ ላይ ይመጣል። የተከፈተ I'm ready፣ እግዚአብሔር ሆይ ዝግጁ ነኝ በለው። ራሴን ለመስጠት ዝግጁ ነኝ። ቤቴን ለመስጠት ዝግጁ ነኝ። ትዳሬን ለመስጠት ዝግጁ ነኝ። ሕይወቴን ለመስጠት ዝግጁ ነኝ በሉት። የእግዚአብሔር መንፈስ በእናንተ ላይ ይወርዳል። የክብሩ ኃይል ይወርድባቸዋል። ቅባቱ ያገኛቸዋል። ሰው ግራ እስኪገባው ድረስ ቅናት በእናንተ ውስጥ ይመጣል። ትጋት በእናንተ ውስጥ ይመጣል። መሰጠት በእናንተ ውስጥ ይመጣል። በጌታ በኢየሱስ ስም የመጨረሻ ጸልያለሁ። እጃችሁን እንደጫናችሁ የእግዚአብሔር ክብር አሁን ያገኛችሁ በጌታ በኢየሱስ ስም። እሳት ይግባባችሁ በጌታ በኢየሱስ ስም። ያገኛችሁ በጌታ በኢየሱስ ስም። መንፈስ ቅዱስ ትውልድን ውረስ በጌታ በኢየሱስ ስም። ሕዝብ ውረስ በጌታ በኢየሱስ ስም። ወገኖቼ፣ ለሁሉ ነገር ሰው አለው። ወታደር ለመሆን ሰው አይታጣም። የሆነ ፖለቲከኛ ለመሆን ሰው አይታጣም። እናንተ አገር የላትም ብላችሁ ለምትጨነቁለት ነገር ሁሉ ለዛ ሰው አለው። ለዚህ ነው ሙታንን ተዋቸው ያለው፣ ለሙታን ሙታን ስላሏቸው ማለት ነው። የሚታጣው እንደናንተ የበራለት ሰው፣ ለእግዚአብሔር መንግስት የተጠራ ሰው ነው። የእናንተን ሮል ሚና የሚጫወት ሌላ ህዝብ የለም ወገኖቼ። እየሰማችሁ ነው ወይ? የእናንተን ሚና ለሀገር የሚያርስ አለ። ክርስቲያን መሆን አይጠበቅበትም። እንደናንተ መሆን አይጠበቅበትም። ሙስሊም በሉ፣ ኦርቶዶክስ በሉ፣ ከሃዲ በሉ፣ አማኝ በሉ ያርሳል። የተራበን የሚያበላ አለ። አማኝ መሆን አይጠበቅበትም። ለፖለቲካ ዓላማ ብሎ ይሁን ለምን ያበላል። በሌላ የማይሸፈን ሚና ያለው እናንተ ጋር ነው። የእግዚአብሔር መንግስት በማንም አይሸፈንም። የእግዚአብሔር ቤተ ክርስቲያን ጉዳይ በማንም አይሸፈንም። You are called። ለዛ የተጠራችሁ እናንተ ናችሁ። ለዛ የተጠራችሁ እናንተ ናችሁ። ሌላውን ለሌሎች ተውና የእናንተን አጥብቁ በጌታ በኢየሱስ ስም። ሌላውን ለሌሎች ተው፣ ለሌሎች ተው።
አሉ። ለዛ የሚሟገቱ አሉ። ለዛ ሕይወታቸውን የሚሰጡ አሉ። ለዛ ነፍሳቸውን የሚሰጡ አሉ። ነገር ግን ነፍሳቸውን የሚሰጡለት የታጣበት የእግዚአብሔር ቤት ነው። ሕይወታቸውን የሚሰጡለት የታጣበት የእግዚአብሔር መንግሥት ጉዳይ ነው። የወንጌል ጉዳይ ነው። ለዛ ደግሞ የተጠራኸው አንተ ነህ፣ የተጠራሽው አንቺ ነሽ። ወንድሜ እህቴ፣ ለዚህ ልብህን ስጥ፣ ለዚህ ልብህን ስጥ። ሌላው አለው፣ ሰው አለው። ለዘሩ የሚሟገት ሰው አለው። ለመሬቱ የሚሟገት ሰው አለው። ገንዘቡን የሚሰጥ፣ ሕይወቱን የሚሰጥ፣ ደሙን የሚሰጥ ሰው አለው። ጌታ ኢየሱስ ግን ሰው እያጣ ነው ወገኖቼ። ቤተ ክርስቲያን ሰው እያጣች ነው። ለሌላው ያንተን የኔን ሚና የሚሸፍን ሌላ ትውልድ የለም። እኔ ሄጄ ባላርስ የሚያርስ አለ፣ ባልዋጋ የሚዋጋ አለ። እኔ ግን እዚህ ቆሜ ባልሰብክ የሚሰብክ የለም። እናንተ እዚህ መጥታችሁ ባታገለግሉ የሚያገለግል ሌላ ትውልድ የለም። እናንተ ናችሁ የተጠራችሁት። ለዚህ ስራ ያላችሁት እናንተ ናችሁ። ለእግዚአብሔር ክብር ያላችሁት እናንተ ናችሁ። ለመንግስቱ ያላችሁት እናንተ ናችሁ። ለቤተ ክርስቲያን ያላችሁት እናንተ ናችሁ። ለወንጌል ያላችሁት እናንተ ናችሁ። የእናንተን ሚና የእናንተን ስፍራ የሚተካ ሌላ የለም ወገኖቼ። ሌላውን የሚተካ ብዙ ትውልድ አለ። ሰው አላቸው እነሱ። ሰው የሌለው የእግዚአብሔር ልጅ ኢየሱስ ነው። ዛሬ ልባችሁን ስጡ በጌታ በኢየሱስ ስም። ዛሬ ለእግዚአብሔር መንግስት ለመዝመት ራሳችሁን ስጡ። በጸሎት ለመዝመት ወገኖቼ፣ ወገኖቼ፣ ያንተን ያንቺን የኔን ስፍራ የሚተካ ሌላ የለም። አምኖን የጠራን እኛ ነን። የገለጠልን እኛ ነን። እኛ ነን። አያስቀናችሁም? ሰው ለመሬት፣ ለድንበር፣ ለዘሩ ሲዘምት፣ ነፍሱን ቤዛ አድርጎ ሊሰጥ፣ ደሙን ሊያፈስ አያስቀናችሁም? ግን የእግዚአብሔር ልጅ ኢየሱስ ነፍሱን በመስቀል ላይ ሰጥቶ፣ የዘላለም ሕይወት ተስፋን ሰጥቶ፣ የማይጠፋ ርስት አዘጋጅቶልን፣ እኛ ደግሞ ዝለናል። እኛ ደግሞ ደክመናል። እኛ የምናደርጋትን ጥቂት ነገር በጣም እንቆጥራለን። ያንተን ስፍራ ማን ይውሰድ? ያንቺን ስፍራ ማን ይውሰድ? የተጠራሽበትን ዓላማ፣ ያንቺን ሚና ማን ይተካ? ማንም የለም እህቴ፣ ወንድሜ። እኔ ጸልያለሁ ዛሬ የኤልያስ የቅናት መንፈስ ይግባብን በጌታ በኢየሱስ። የአባቴ መንግስት፣ የአባቴ ቤት፣ የእግዚአብሔር ክብር የሚል ቅናት ይግባባችሁ በጌታ በኢየሱስ ስም። ትውልድ አለቀ ሞተ የሚል ቅናት፣ የምስራቹ ወንጌል ቅናት፣ የእግዚአብሔር ማደሪያ ቤት ቅናት በጌታ በኢየሱስ ስም ይግባባችሁ። ይግባባችሁ በጌታ በኢየሱስ ስም። እየተራባችሁም ቢሆን፣ እየተጠማችሁም ቢሆን፣ እየተቸገራችሁም ቢሆን ነፍሳችሁን የምትሰጡበት ቅናት ይግባባችሁ በጌታ በኢየሱስ ስም። ሲሞላልን ሳይሆን፣ ሲመቸን ሳይሆን፣ ሲደላን ሳይሆን፣ ሳይኖረን፣ ሲቸግረንም ሲርበንም ራሳችን አሳልፈን የምንሰጥበት እውነተኛ የእግዚአብሔር መንፈስ ያግኛችሁ በጌታ በኢየሱስ ስም። አባት ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ለዚህ ታላቅ ዓላማ ለዘላለም ሐሳብ ጠርተኸናል። እኛ የተቀመጥንበትን ወንበር የሚተካ ማንም የለም። ይህ ስራ የኔ ስራ ነው ብሎ የሚሰራ የመንግስት ተቋም የለም፣ ዜጋም የለም፣ ህዝብም የለም። አንተ የጠራኸው ብቻ ነው። አንተ በደም የቀደስከው ብቻ ነው። አንተ ያዳንከው ትውልድ ብቻ ነው። አንተ የተቤዠኸው ትውልድ ብቻ ነው። እግዚአብሔር ሆይ ለዚህ የከበረ ስራ ስለጠራህ እናመሰግንሃለን። ክብር እንሰጥሃለን። ሚናችን አንጥልም እግዚአብሔር ሆይ፣ ጥሪያችን አናቃልልም እግዚአብሔር ሆይ፣ ችላ አንልም እግዚአብሔር ሆይ። ደካማ ትውልድ መውለድ አንፈልግም እግዚአብሔር ሆይ። ራስ ወዳድ ትውልድ መውለድ አንፈልግም። ዛሬ በጌታ በኢየሱስ ስም ሕይወታችን ላንተ እንሰጣለን። መንፈስ ቅዱስ የሚረዳ ጸጋ በወንድሞቼ በእህቶቼና በእኔ ላይ ይሁን። የ revival ጊዜ ይሁን። እናመሰግንሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።